እኔ ክሰሱኝ ከፈለጋችሁ። ከአሁን በኋላ ኤምባሲ በእኔ ጉዳይ ስለማያገባችሁ እዚህ የኤምባሲ ሰዎችም ስላላችሁ ነው። አንድ ኤምባሲ እንዳይጠራኝ።
በእናትሽ፣ በእናትሽ።
ኧረ አስቴር ተውኝ በማርያም።
በእናትሽ።
አንገቴ ደፍቼ በሰው ግፍፊት ይቅርታ ስል ጭራሽ አስብለናታል ይሉኛል እንዴ?
የእግዚአብሔር ልጅ አይደለሽ እንዴ አንቺ? የእግዚአብሔር ልጅ አይደለሽ እንዴ?
አይደለሁም። እግዚአብሔር አያይም። እግዚአብሔር ለአንድ ብቻ ነው የሚያየው ያለው።
ይቅርታ ማለት
እግዚአብሔር ለሁሉ አያይም። በእናትሽ ተውኝ።
በእናትሽ።
እግዚአብሔር
ለእኔ ስትይ
እግዚአብሔር ለሁሉ አያይም። እግዚአብሔር ቢያየንማ በቃ እኩል ያደረገን ነበር። እኔ ባለ ጊዜ ነኝ፣ እኔ እንደዚህ ነኝ እያሉ አይፈነጭብኝም ነበር።
ዜድዬ፣ በእናትሽ፣ በምትወጃት እናትሽ፣ በምትወጃት እናትሽ።
አይ በእናትሽ በእግዚአብሔር።
አንቺ እግዚአብሔር ልጅ አይደለሽ እንዴ? ምን ሆነሽ ነው? በእናትሽ በምትወጃት እናትሽ አስይዤሻለሁ። ዜድዬ ጠንካራ አይደለሽ እንዴ?
ኧረ ጠንካራ አይደለሁም። ጠንካራ አይደለሁም።
ነሽ። በቃ።
ጠንካራ አይደለሁም እኔ።
በቃ ጠንካራ መሆን ያለብሻ እንዴ። አንቺ እግዚአብሔር ይቅርታ እኮ
ዜድ አታልቅሽ። ለምን ተረጋግተሽ
አታልቅሽ፣ ተረጋጊ መጀመሪያ።
በጣም ነው የተሰማኝ። በቃ በህይወቴ እንደዚህ ተሰምቶኝ አያውቅም።
ውሃ ጠጪ፣ ለማንኛውም ውሃ ጠጪ።
It's okay ማሪ፣ አንቺ እኮ
አሁን በቃ አስጠላኝ። በቃ ማንነቴን አስጠላኝ። ማርያምን አስጠላኝ። በቃ ማንነቴን ያስጠላኝ።
ተይ በእናትሽ አቦ ተዋት በእግዚአብሔር። እናንተ ምንጭ ለማንም ታለቅሹ ለዚህ ለቲክቶክ ደንቆሮ ማህበረሰብ እኮ ነው እያለቀስሽ ያለሽላቸው። አንቺ ጥሩ የሚያከብሩሽን የሚወዱሽን ይቅርታ ደግሞ የጠየቅሽውን የተቀበሉ በትክክል ያሉ ሰዎች አሉ። በቃ it's okay፣ ይቅርታ ጠይቀሻል። ምንም ይሄን ያክል እንትን የሚባል ነገር አለ። ማንም ሲሳደብ አፉን ሲከፍት አይደል እንደሚውለው። ከሁሉም ዘር ተሳዳቢና ቆሻሻ ባለጌ አለ። ሁሉም ተሳዳቢ ነው። አንቺ ብቻ አይደለሽም። ግን አንቺ ትልቅነትሽን አሳይተሻል፣ ይቅርታ ጠይቀሻል። በቃ ከዛ በተረፈ ግን ለማንም ለመጣው ለሄደው ግን መልስ አትመልሺ። በቃ የተቀበለች ተቀብሏል፣ ያልተቀበለ ደግሞ ባናቱ ይተከል። ምን አባታቸው ያመጣሉ? እንዴ? እስኪ እኛን ያስጠይቁ። እኔ እኮ ግራ ገባኝ እኮ።
4 ኪሎ 4 ኪሎ ካለሽ እንዳትደልችው፣ እንዳትደልችው ያስፈልገኛል። እንዳትደልችው ካስባሉኝ ይቅርታ አስብለናታል ብሎ የሉ። እስቲ አሁን ድጋሚ ያስብሉኝ። ወንዶች ከሆኑ አሁን ያስብሉኝ። ወንዶች ከሆኑ በቃ እኔ እንደውም አደንቃቸዋለሁ። ወንዶች ከሆኑ ያስብሉኝ አሁን።
ታያቸው በእናትሽ።
ጭራሽ እንቁርት ላይ እንቁርት በቃ እንዴት እንዴት እንዴት
አንቺ ምንድን ነው ከእሷ እሷን እንደ እንትን ይኸው እኛን ቀን ከሌሊት አይደል እንዴ እንደፈለገ ልታነካካ የምትሳደበው? እኔ ቦታ መሰለህ እንዴት እንደምንቃት ታውቃለች። አንቺ እኮ ሁሌ ስለምታለቅሽላት ስሜታዊ ስለምትሆኝ እኮ ታውቃለች። ለዛ እኮ ነው እየመጣች የምትነካካሽ የምታሰቅሽ። እሷ
የምትነካካኝ ሳይሆን ቪዲዮ እንዴት አድርጋ እንደሰራችብኝ።
አይ ነው እንደተሰራችው አለ በቃ በስ የእሷን ባህሪ የማያውቅ ሰው ይመናት ይቀበላት። ሌላው ግን አሁን እዚህ ቲክቶክ ላይ የእሷን ክፋት ከጫፍ እስከ ጫፍ ሁሉ ሰው ያውቃል። የማያውቅ ሰው የለም፣ የማያውቅ ሰው የለም። እሷ የተናገረችው አለ አይደል እንዴ? የተናገረችው አለ ስንት ነገር። አንቺ ብቻ አይደለሽም እኮ የተናገረችው። እሷ ብዙ ነገር በዘር ራሱ የተናገረችው አለ። እኔ ያዝኩትኝ አለ። ገባሽ? ማናት እሷ ሰውን ይቅርታ የምታስጠይቀው ምናምን አሜሪካ ስለሆነች ነው። ከዛ በተረፈ ግን ዜድ እኔ ለእሷ እንደዚህ ተናደሽ ምናምን አታሳያት፣ አታሳያት። ምህረት አንቺ ደንቆሮ ሂጂ ውጪ፣ አንቺ ደናቁርት ሂጂ ውጪ። አታሳያቸው። በቃ እስኪ እኛን ያስጠይቁ። ለምን አያስጠይቁም? ማንም ምንም ከሆነ ማንም እንትን እንደዚህ አታልቅሽ ይላል። እኔ ዋናው ነገር ማልቀስሽን ነው የማልፈልገው። ሌላው ትርፍ ነው። የተቀበለሽ የኦሮሞ ልጅ ተቀብሎሻል። ያልተቀበለሽ ደግሞ አይቀበልሽ፣ ባናታቸው ይተከሉ የተረፉት ያልተቀበሉሽ። አንቺ ግን አክብረሽ ይቅርታ ጠይቀሻል። የትኛው ሰው ነው እዚህ ቲክቶክ ላይ ይቅርታ የሚጠይቀው? ማን ነው ይቅርታ የሚጠይቀው? እኔ ወደደኝ ይወደኛል፣ የተቀበለኝ ይቀበለኛል። Block የማድረግ የመስደብ መብት አላቸው። ያለ ፍላጎቴ ግን አስገድዶ ማንም ይቅርታ አያስጠይቀኝም። እነሱም ያውቁኛል ባህሪ። በቃ እንደዛ ብለሽ አስቢ። ትልቅነት ነው ይቅርታ ማለትሽ። ከዛ በተረፈ ግን ፍላጎታቸው ምን እንደሆነ አላውቅም። የሚሳደቡ ሰዎች በቃ ተፋቷት። በይቅርታ ታምኖ የለ በይቅርታ ስላመናችሁ አይደለ ይቅርታ ትጠይቅ ያላችሁት? እኔ እኮ አልገባኝም። በይቅርታ ስለምናምን ነው ይቅርታ ትጠይቀን አላችሁ። ይኸው ይቅርታ ጠይቀች። ከዛ በኋላ ደግሞ ምን አድርጊ ነው የምትሏት? ወይረዛ አንቺ ቀማላ ምንንማ ምን አባታችሁ ኮርኮሜ ነው ማስቀምጥሽ። ምንማ አትናገሪኝም አዳሚ አታልቅሽ። በቃ it's okay። ተጫዋች ምናምን ፈታ በይ።
ኧረ አሁን እኮ ነው አሁን እስኪ አሁን ካየሁት በኋላ እኮ ነው የገባው ድጋሜ 28 ደቂቃ አሁን ድጋሜ እኮ ነው ስኮር በቃ ልተኛ ስልክ ደውዬ
በቃ መጥፎ comment የሚጽፉትን moderator ኦቿ ደግሞ ማለት ነው። Moderator ኦቿ ምንድን ነው የምትሰሩትኝ? ምን ዜድ ቤት moderator አለ ለማለት ነው? Mute አድርጓቸው የሚሳደቡትን። ሌሎቻችሁ ደግሞ በቃ ፍቅራችሁን ግለጹ ምናምን መጥፎ comment የሚጽፉላትን ሸፍኑላት። በቃ አለቀ።
ኧረ ይሳደቡ።
እኔማ ቤታ ነኝ። እኔ ወንድ አስጠይቂኝ። አንቺ ወንድ ነሽ፣ ወንድ ነሽ። እኔን አስጠይቂኝ። ቅማላም አንቺ ማንሽ ምናምን። እስኪ ወንድ ከሆንሽ እኔን አድርጊ። ኮርኩሜ ነው ያስቀምጠሽ ቅማላም። እና በቃ በልብ ቤቱ ሙሉት በመድኃኒዓለም። እነዚህ ቆሻሾች ዝም ብሎ የሚሳደቡት ይውጡ። እንዴ እቺ ጠዋትም መታት ይከፋታል፣ ማታም መታት ታለቅሳለች ምናምን። እንዴ በቃ ተፋቷት። የሰዋ በቃ ይቅርታ ብታምነውም ባታምነውም ይቅርታ ጠየቀቻችሁ። ከዚህ በላይ ምን አድርጊ ነው የምትሏት? እኔ እግዚአብሔርን በጣም ነው እንደዚህ አይነት ሰው የሚያስጠላ። ለዛ እኮ ነው እኔ ይቅርታ ማንንም አልጠይቀው እዚህ ቲክቶክ ላይ። ይቅርታ ብትጠይቂም ክብር የላቸውም፣ አያከብሩም፣ አያመሰግኑም፣ አይቀበሉም። እንዴ ምን አይነት ሰዎች ናቸው ሲያስጠሉ። የት አንቺ ደግሞ የቱ እንትን ሲያለቅስ አይተሽ ታውቂያለሽ? አታልቅሽ በቃ።
በጣም ያለቀስኩት እኮ በቃ የሆነ በቃ ማንነትሽ የሚያስጠላሽ የለም። በቃ ለአንድ በቃ ለአንድ በቃ ለአንድ ለሁሉም አትሆንም።
ለቲክቶክ ሰው ለማን ነው? እኔ እኮ አሁን እኮ ሊገባኝ አልቻለም።
ለቲክቶክ አይደለም፣ ለቲክቶክ አይደለም።
ለማን
እኔ በቃ የተሰማኝ ሌላ ነገር ነው። የተሰማኝ ሌላ ነገር ነው። በቃ ሌላ ነገር ነው የተሰማኝ።
በቃ እኮ እሱን ደግሞ የተሰማሽ የምትቀርቢውን ሰው ስሚ ይኸውልሽ፣ የምትቀርቢውን ሰዎች ደግሞ ደውለሽ እንደ ከፋሽን ነገር አውሪ። አሁን አንቺ ይሄን ስታለቅሽ ይኸውልሽ፣ እውነተኛ ሰው የሚረዳሽ ሰው ይረዳሻል። ብታለቅሽም ባታለቅሽም የሚረዳሽ ሰው ይረዳሻል። ግን ሌላ የተረፈው ግን ምንም ብታለቅሺ አንገትሽ እዚህ ጋር ቢቆረጥ ምናምን ምንም አይመስላቸውም። በቃ የሚጠላሽ ሰው ይጠላሻል። ዚድ ጥሩ ብትሆኝ ጥሩነትሽን እያወቀ እንኳን አይፈልግም መቀበል። በቃ ጥላቻ ያለበት ሰው መቼም ልታስተካክዪው አትችይም። ዜድ አታልቅሺ። ለማን ነው የምታለቅሺው? ናቂያቸው እንዴ በቃ በፍቅር ደግሞ የተቀበሉሽ ካሉ የኦሮሞ ልጆች ደግሞ ይቅርታሽን ከነሱ ጋር ተመሰጋግነሽ መተላለፍ ነው።
አረ የኦሮሞ ልጆች እኔ እንደዛ ብዬ እንኳን
እኮ አልኩሽ እኮ የተቀበሉሽ አይቻለሁ። አሁን comment ላይ አሁን አንብቤያለሁ።
የራሴ ሰዎች ፎቶ ለጥፎ እንደ ኩዊን ሊያ ፎቶ ለጥፎ ሰርተው የለም
አሉ እኮ ማሬ አሉ እኮ። ይኸውልሽ ከመጀመሪያውም ጀምሮ እችን ሰበብ የሚፈልጉብሽ ጥላቻ ያለባቸው ሰዎች አሉ። እቺ በቃ እቺ ሰበብ አሁን እንደነ እንቁርቲ ምናምን ትንሽ በቃ ሰበብ የሚፈልጉብሽ ሰዎች አሉ። የግል ጥላቻቸውን በዘር ውሽቅ አድርገው ሰበብ አግኝተው የሚናገሩሽ አሉ። በዛ ልክ ደግሞ አይቻቸዋለሁ። የኦሮሞ ልጆችም ሆነው ይቅርታን ተቀብለናል፣ ይቅርታ ብላለች፣ ከዛ በላይ ምንም ነገር የለም፣ አትድገመው፣ በቃ ጨርሰናል ያሉም አሉ። ገባሽ? የየሰው ሀሳብ የተለያየ ነው። ዜድ አታልቅሺ። እንዴ ለማን ብለሽ ነው የምታለቅሽው? ለሚያልፍ ቀን
ቤታ እኔ ማለቅሰው አገር እንዳልሄድ እንኳን መሄጃ አገር የለኝም። እኔ እንዳልሄድ እንኳን ተሳፍሬ ኋላ እጄን ሰጥቼ ቢሆን ተመዝግቤ ቢሆን የትኛው ሀገር ነው የምሄደው እኔ?
ተይ በቃ እንዲያ ተይ፣ በእናትሽ ተይ፣ በእግዚአብሔር።
እኔ የሀገሬ ልጆች እንኳን ለራሴ አሳልፈው እየሰጡኝ ነው። ፎቶ እየለጠፉ ከነሱ ጋር ሆኖ እነ ኩዊን ሊያያቸው የእኔ ፎቶ አድርጎ ለጥፎ እንደዚህ እያለች ነው ብለው እቺ ትግራይ አትወክልም ብለው እኔ እኮ ለአንድ የትግራይ እናት ተሰድባለች።